ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከሀዲያ ቴሌቪዥን የዕለቱን ዜናዎች ይዘን መጥተናል። በቅድሚያም ዋና ዋናዎቹን በማስቀደም ጀምራለን። እየተባባሰ የመጣውን የወባ ወረርሽኝ በሽታን ለመከላከል የበኩላቸውን ኃላፊነት እየተወጡ እንደሚገኙ የሀዲያ ዞን ምክር ቤት አባላት ተናገሩ። የብልጽግና ፓርቲ በሁሉም ዘርፎች አበረታች የሆኑ ውጤቶችን እያስመዘገበ መምጣቱን የሀዲያ ዞን ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ይርጋ እንዲሶ ተናገሩ። የብሔሮች ብሔረሰቦችና ሕዝቦች ቀን ጠንካራ ህብረ ብሔራዊ አንድነት የሚገነባበት መድረክ መሆኑ ተገለጸ። ከውጭ የቴክሳስ ግዛት ትራምፕ ለሚያባርሯቸው ስደተኞች ማቆያ ሰፊ መሬት ለመስጠት ቃል ገባች። በዝርዝር ወደምናያቸው ዜናዎች አልፈናል። ዜናዎችን በመምራት አክሊሉ አማረ አበሬያችሁ ቆያለሁ። እየተባባሰ የመጣውን የወባ ወረርሽኝ በሽታን ለመከላከል የበኩላቸውን ኃላፊነት እየተወጡ መሆናቸውን የሀዲያ ዞን ምክር ቤት አባላት ተናገሩ። የምክር ቤት አባላት ይህንን ያሉት ለ35ኛ ጊዜ በተካሄደው በዞኑ ምክር ቤት አባላት ፎረም ላይ በተገኙበት ወቅት ነው። ቤተልሔም ደመቀ የምክር ቤት አባላቱን ሀሳብ እንደሚከተለው አዘጋጅታለች።
ስሜ አለሙ ሻንቆ ይባላል። የሶሮ ወረዳ ምክትል አፈ ጉባኤ ነኝ። ምክር ቤት በአሁኑ ሰዓት ላይ በአካባቢያችን ላይ ስር ሰዶ እያስቸገረ ያለውን የወባ ወረርሽኝ በተመለከተ ለቀበሌ ህብረተሰብ ወይ ለቀበሌ ምክር ቤቶች በቅድሚያ ከምንም በቅድሚያ መከላከል ስራ ስለሆነ መከላከል እንዲችሉ ትምህርት በመስጠት፣ ባለሙያ በመመደብ፣ በክላስተር በመመደብ ምክር ቤቶች ለህብረተሰቡ ጥንቃቄ እንዲወስዱ፣ መከላከል እንዲችሉ፣ ከዛም ደግሞ የታመሙ ሰዎች ምልክት ሲኖር ደግሞ ወደ ሐኪም ቤት ቶሎ መጥቶ መታከም እንዲችሉና ሌላ ደግሞ ከመከላከል አንጻር በአካባቢያቸው ያለውን የግል ንጽህና፣ እንደገና ደግሞ የአካባቢ ንጽህና መጠበቅ እንዲችሉና የወባ ትንኝ እንዳይራባ ውሃው የሚያቆሩ ውሃውን የማፍሰስ ነገር፣ እንደገና ደግሞ ቆሻሻዎችን የማስወገድ ስራ እንዲሰሩ በምክር ቤት ደረጃ ላይ ለየቀበሌው አስተያየትም ሰጥተናል።
አዎ፣ ክብርነሽ አበበ እባላለሁ። ከሾኔ ከተማ አስተዳደር ነው የመጣሁት። ያው ወባን ከመከላከል አንጻር ብዙ ስራ እየተሰራ ነው። ምክንያቱም ወባው ራሱ እንደ ምክር ቤት ጥሩ አስተያየት ምክር ቤቱ ከተሰበሰበ በኋላ ባለሙያዎች ይመጣሉ። ከዛ ያቀርባሉ፣ ይጠየቃሉ። ከዛ ከቀረበ በኋላ አስተያየት ይሰጣል ህዝቡ። ያን አስተያየት ደግሞ ተቀብለው ወደ የቀበሌ ሲሰማሩ በወባ ወረርሽኝ ላይ ስራው ይሰራል።
የመጣሁት ከሌም ወረዳ ምክር ቤት ዋና አፈ ጉባኤ ነኝ። መዓዛ ጌታቸው ይባላለሁ። ከዚህ ከወባ ወረርሽኝ ጋር ተያይዞ እንደ ማዕከላዊ ኢትዮጵያ እንደ ሀዲያ ዞን ብዙ ወረዳዎች ላይ ሰው እየሞተ ነው ያለው። ለዚህ ደግሞ ወረርሽኙ ከየት ይመጣል የሚለውን ባለፈው ከጥቅምት ከመስከረም አጋማሽ ጀምሮ በጣም የዳመና ወይም የአየር መዛባቶች ነበሩ። ከዛ የተነሳ ለወባ ወረርሽኝ ወይም ለወባ ማራቢያ የሚሆኑ አክሰሶች በጣም የተፈጠሩበት ጊዜ ነበረና ያን ደግሞ ህብረተሰቡ እንዲከላከል ውሃ የሚታቆርበት አካባቢ ላይ፣ ውሃ የሚቀመጥበት አካባቢ ላይ ያን ውሃን የማፍሰስ ስራና አካባቢን ጽዱ የማድረግ ስራ ሁሉም ባለድርሻ አካላት፣ የጤና ባለሙያዎችም፣ የጤና ኃላፊዎችም፣ የምክር ቤት አባላትም ጭምር ህብረተሰቡ በህይወት ሲኖር ማልማት እንደሚቻል ነው የምናውቀው። ሌላኛው በህብረተሰብ ላይ ተጽዕኖ በጣም ከፍተኛ ተጽዕኖ ከዚህ ከመድኃኒት አቅርቦት ጋር ከጤና ጣቢያዎች ጥበት ሁሉ ነበረ። ሰው ህጻናት ላይ አንድ ቤት ላይ ሶስት አራት ህጻናት በመታመም ከዛም ደግሞ ህብረተሰቡ እናት አባትም ጭምር እየታመሙ የነበሩበት አካባቢ ነበር። አሁን እግዚአብሔር ረድቶ ወቅቱም ጥሩ ሆኗል። ሰውም ደግሞ ርብርብ አድርጎታል ማለት ነው። አካባቢውን ለማጽዳት የሚታቀሩ ውሃዎችንም ለማፍሰስ ከዚህ ከጤና ባለሙያዎች የሚሰጠውን ምክር አገልግሎት ወደ ተግባር እያዋለ ለጤናው ቅድሚያ እየሰጠ ያለበት አግባብ አለ።
ታሪኩ ተመስገን ይባላለሁኝ። የመጣሁት ከሶሮ ወረዳ ነው። እንደ ወረዳችን ተጨባጭ ሁኔታ በህዝብ ውስጥ በተለይ ከዚህ ከጤና መከላከልን መሰረት ያደረገ የጤና ስራዎች እየተሰሩ ያሉበት አግባብ አለ። በተለይ ወባ ላይ ትኩረት ሰጥተን የምንሰራው ቅድመ መከላከል ላይ ነው። በተለይ አካባቢና የግል ንጽህና ከመጠበቅ፣ ውሃ ከሚያቆሩ ችግሮች ሰው ተለይቶ ያን ቆሻሻ በጊዜ በወቅቱ እያስወገደ የራሱን ጤንነት ችግር ሲፋጠ ወይም ህመሙ ወይም በሽታው እንትን በሚልበት ጊዜ አፋጣኝ የባለሙያ ድጋፍና በአቅራቢያ ባለው ጤና ጣቢያ ላይ ሕክምና ፈጥኖ አገልግሎት እንዲያገኝ የማስተባበር ስራ እየሰራን ያለንበት ሂደት አለ። ህዝቡም ይህንን ወስዶ በተለይ ምልክቶች በሚታዩበት ጊዜ ወዲያውኑ ፈጥኖ በአቅራቢያው ባለው ጤና ጣቢያ ላይ የመከላከል ወይም የሕክምና እርዳታ እያገኘ ያለበት ሂደት አለ። ከነበረው አሁን በተሻለ መንገድ የባለሙያም ድጋፍ፣ የአመራሩም ድጋፍ፣ የህዝቡም ድጋፍ በተደራጀ መንገድ በቅንጅት እየተሰራ ባለበት ወቅት ላይ አሁን ለውጦች እየተገኙ ያሉበት ሂደት አለ። ያን አመራሩም ድርሻውን ወስዶ፣ ባለሙያውም ድርሻውን ወስዶ፣ ማህበረሰቡም ድርሻውን ወስዶ ቅድመ መከላከል ላይ ነው ትኩረት እያደረገ ያለውና በዛ ልክ ህዝቡን የማስተባበር ስራ እየሰራን ያለንበት ሂደት ነው ያለው።
ለቀጣይ ይሄ ወረርሽኝ ዳግም እንዳይመጣ የአካባቢ ንጽህና፣ ወባ እንዳይራባ የማድረግ ነገር፣ ሌሎችም ተዛማጅ በሽታዎች እንዳያጠቁ ከዚህ ከምግብ መከላከል፣ ከምግብ ሰውነት ከመገንባት፣ ህጻናትን፣ እናቶችን ከአያያዝም አንጻር ጤና ጣቢያዎች የሚሰጡ አገልግሎቶችንም ጭምር ህብረተሰቡ ተገቢ የሆነ አገልግሎት ማግኘት እንችልና ጠይቆ መረዳትና መጠቀም እንዲችል ግንዛቤ ማስጨበጥ ስራ እየተሰራ ነው የሚገኘው። ምክንያቱም ጤና ጣቢያዎች፣ ጤና ኤክስቴንሽኖች የሚሰጡት አገልግሎት ለህብረተሰቡ እስከሆነ ድረስ ህዝቡ ጠይቆ ያን አገልግሎት ማግኘት የሚችልበትን access ሁሉ ግንዛቤ የማስጨበጥ ስራ እየሰራን እንገኛለን።
የመድኃኒት አቅርቦት ችግሮች አሉ። ቢሆንም ግን እኛ በራሳችን የምንሰራቸውን ቅድመ መከላከሎችን ህብረተሰቡ ራሱ ለራሱ እየሰራና ከበሽታ እየተከላከለ ያለበት አግባብ አለ። ያን ደግሞ አጠናክሮ እንዲቀጥሉ እኛም የየድርሻችንን የምክር ቤት አባላትም የቀበሌያትም ህብረተሰቡ የራሱን ድርሻ እየተወጣ ያለበት አግባብ ነው ያለውና በዛ ልክ እየተከላከለ ነው። አሁን ደግሞ even የሕክምናን ብቻም ሳይሆን ህብረተሰቡ የራሱን ጤና ለመጠበቅ ከቤተ ክርስቲያን ጋር ራሱ ቅንጅት እየሰራ በጸሎት አካባቢ እንዲያጸዳ ሁሉም ጋር ትምህርቱ ተላልፎ ህብረተሰቡ ራሱን በጥንቃቄ እየጠበቀ ያለበት አግባብ ነው ያለው። ይሄ ደግሞ ይቀጥላል የሚል ነው። እኛም ደግሞ ትኩረት አድርገን መቀጠል አለብን።
ወረዳ በሚደረጉ መድረኮች ላይ፣ ንቅናቄ መድረክ ላይ በስፋት ህዝቡ ስለሚሳተፍ ከእያንዳንዱ ቀበሌ የሚመጡ የምክር ቤት አባላትም ባለድርሻ አካላትም በተገኙበት ሰፊ ግንዛቤ እንሰጣለን። በተለይ ለጤና ጽሕፈት ቤት አመራሮችም ባለሙያዎችም እድል እንሰጣለን። ሲደመር ደግሞ በወረዳ አመራር በኩልም ትክክለኛ መልእክት እንዲተላለፍ ተደርጎ እዛ ነው መድረክ ላይ ነው የምናገኛቸው። በብዛት በወረዳ ምክር ቤት በምናገኛቸው ስብሰባ በደንብ በስፋት አጀንዳ አድርገን ሀሳቡን እያነሳን የምንሄድበት ሂደት ነው ያለው። እነሱን የምናገኘው በዛ በምክር ቤት ጉባኤ ላይ፣ ስብሰባዎች ላይ እዛ አግኝተን ትምህርት እንዲወስዱ እናደርጋለን። የወሰዱ ሰዎች ደግሞ የአገልግሎቱ የጤናው አገልግሎት ተጠቃሚ የሆኑ ያሉበት መከላከልም ለምደዋል። አሁን ከዚህ በፊት ትንሽ ጠንከር ያለ ችግር ነው የነበረው። ያንን ደግሞ በባለሙያና በአመራሩ በህዝቡ ድጋፍ አሁን ለውጦች እየታዩበት ያለበት ሂደት ነው ያለው። እኔም አመሰግናለሁ።
የብልጽግና ፓርቲ በሁሉም ዘርፎች አበረታች የሆኑ ውጤቶችን እያስመዘገበ መምጣቱን የሀዲያ ዞን ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ይርጋ አንዲሶ ተናገሩ። ፓርቲው በሴቶችና ወጣቶች አደረጃጀት በሆሳዕና ከተማ የኮሪደር ልማቶችን፣ በሌሞ ወረዳ ሹርሞዶ ባንቾ ቀበሌ ያሉ የግብርናና የልማት ትሩፋት ጉብኝት አድርጓል። ፋሲል ወንድሙ ዝርዝሩን እንደሚከተለው ያቀርባል።
የሀዲያ ዞን ብልጽግና ፓርቲ የሀሳብ ልዕልና ለሁለንተናዊ ብልጽግና በሚል መሪ ቃል አምስተኛ ዓመት የምስረታ በዓል በማስመልከት በሆሳዕና ከተማና በሌሞ ወረዳ እየተከናወኑ የሚገኙ የልማት ስራዎችን ጉብኝት አድርጓል። በጉብኝቱ መርሃ ግብር የተገኙት የሀዲያ ዞን የመንግስት ዋና ተጠሪና የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ይርጋ አንዲሶ የብልጽግና ፓርቲ በዞኑ የተለያዩ አካባቢዎችን የህዝብን ተጠቃሚነት መሰረት ያደረገ የልማት ስራዎች እየተከናወነ ነው ብለዋል። ፓርቲው በህዝብ ተመርጦ ወደ ስልጣን ከመጣ ወዲህ ባሉት 5 ዓመታት ውስጥ በማህበራዊ፣ ኢኮኖሚያዊ እንዲሁም በፖለቲካ ዘርፎች ላይ ፈጠራና ፍጥነትን ጨምሮ በርካታ አበረታች ውጤቶችን እያስመዘገበ መምጣቱንም ገልጸዋል።
ባለፉት 5 ዓመታት ሁላችንም እንደምናውቀው በርካታ ውጤቶችን፣ በርካታ ስኬቶችን በሁሉም ዘርፎች ማስመዝገብ የቻለ ፓርቲ ነው። በሁሉም ዘርፎች በማህበራዊ፣ በኢኮኖሚ፣ በተለይ በግብርናው ልማት ዘርፍ ከሌማት ትሩፋት፣ ከበጋ ስንዴ አንስቶ ከዚህ በፊት የማይታወቁ አዳዲስ ሀሳቦችና አሰራሮችን፣ ፈጠራና ፍጥነት የሚባለውን ነገር አክሎ ማለት ነው። በጣም በርካታ ውጤቶችን እያስመዘገበ መጥቷል። በልማቱም እንደዛው፣ በማህበራዊ መስኩም እንደዛው በርካታ ውጤቶችን፣ በዲሞክራሲያዊ ስርዓት ግንባታም እንደዛው በርካታ ውጤቶችን እያስመዘገበ መጥቷል።
በሂደቱም ብዙ ውጤቶች እንደተመዘገቡ ሁሉ ያጋጠሙ ችግሮችም እንዳሉ የተናገሩት ኃላፊው፣ ፓርቲው ለሕዝቡ የገባውን ቃል ለመፈጸምና አዲስ ሀሳቦችን በመጨመር በቀጣይ የሕዝብ ጠቃሚነትን ለማረጋገጥ እንደሚሰራም ጠቁሟል።
በሂደቱ ብዙ ውጤቶች ተመዝግበዋል። ጉድለቶች ደግሞ የሉም ማለት አይቻልም። ዛሬም ቢሆን በሁሉም አካባቢዎች በርካታ ምላሽ የሚፈልጉ ጥያቄዎች አሉ። በርካታ ያልተሟሉ ፍላጎቶች አሉ። በርካታ ያልተፈቱ ችግሮች አሉ። ስለዚህ ካለፈው ስኬትም ሆነ ውድቀት በመማር በቀጣይ ላይ እነዛን ጉድለቶቹን በማረም ስኬቶቹን ደግሞ በማሳደግ የተሻለ ውጤት ለማምጣት አሁንም አገራዊ የሆነ ሰፋ ያለ አገር በቀል የኢኮኖሚ ፖሊሲን ጨምሮ ሰፊ የሆነ እቅድ አቅዶ ግልጽ የሆነ ህልምና ራዕይ አስቀምጦ ወደፊት እየተጓዘ ያለ ፓርቲ ነው።
ፓርቲው በሁሉም ዘርፎች ባስመዘገባቸው ውጤቶች ላይ የሴቶችና የወጣቶች አደረጃጀትና የባለድርሻ አካላት ሚና የጎላ እንደነበረም አንስተዋል። የሆሳዕና ከተማ ማዘጋጃ ቤታዊ አገልግሎት ጽሕፈት ቤት ዋና ስራ አስኪያጅ አቶ ደሳለኝ ደፋር በበኩላቸው በከተማው በ200 ሚሊዮን ብር ወጪ 2.6 ኪሎ ሜትር የኮሪደር ልማት እየተከናወነ መሆኑንም ተናግሯል። የኮሪደር ልማት ስራው ከተማውን ውብና ጽዱ ከማድረግ በተጨማሪ ለነዋሪዎች ምቹ ለማድረግ እንደሚያስችልም አመላክቷል። ከኮሪደር ስራው ጎን ለጎን ለወጣቶች የስራ ዕድል ፈጠራ የሚሆን ለፓርኪንግ አገልግሎት የሚውል ስፍራ የማልማት ስራ እየተከናወነ መሆኑንም አንስተዋል። በከተማው የንጹህ መጠጥ ውሃን ማስፋፋት ጨምሮ ሌሎች ተግባራት እየተከናወኑ መሆኑንም አንስተዋል። በጉብኝቱም የተሳተፉ የሀዲያ ዞን ሴቶችና የወጣቶች አደረጃጀት አባላት በበኩላቸው በዞኑ በሆሳዕና ከተማ እየተከናወኑ ያሉ ስራዎች የሕዝቡን ተጠቃሚነት ሊያረጋግጡ የሚችሉ መሆናቸውንም ገልጸዋል።
የኮሪደር ልማቱን ስናይ በጣም ደስ የሚልና እንደ አጠቃላይ እንደ ከተማዋ lead እንደሚያደርግም ከዛም ባሻገር ደግሞ ማህበረሰቡም የተቀበለው ትልቅ ፕሮጀክት ነው።
የስንዴ ዝርያ፣ የተለያዩ ተክሎች፣ ማኖ ብዙ ነገሮችን አይተናል። ይህ በጣም ወጣቱ፣ ገበሬው፣ ሁሉም ገበሬ ያው የሁሉም የሁላችንም ባክቦንም ሁሉም መሰረትም ስለሆነ ይሄንን ጥሩ ነገር አይተናል። ሆሳዕና ከተማ ላይ የተሰሩ ያሉ ኮሪደር ልማቶች በጣም ልዩ የሚያደርግ ነው።
አባላቱ አክለውም ፓርቲው የገባውን ቃል እየፈጸመ መሆኑን አመላካች የሆኑ ተግባራት በመከናወን ላይ ስለመሆናቸው አንስተዋል ሲል ባልደረባችን አዳነ በየነ ዘግቧል።
ሴቶች የቁጠባ ባህላቸውን በማሳደግ የስራ ዕድል መፍጠር እንደሚችሉ የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ ተናገሩ። ለምለም ኢዩኤል ዝርዝሩን ይዛለች።
የሀዲያ ዞን ሴቶችና ህጻናት ጉዳይ መምሪያ የሴቶችና ልማት ህብረት steering ኮሚቴ አባላት የ2016 ዓ.ም እቅድና የአንደኛ ዓመት ሩብ ዓመት አፈጻጸም የውይይት መድረክ ተካሂዷል። በውይይት መድረኩም የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮና የሀዲያ ዞን ጤና መምሪያ ኃላፊ ዶክተር ደሳለኝ ሽጉጤን ጨምሮ የሀዲያ ዞን ሴቶችና ህጻናት ጉዳይ መምሪያ የሴቶች ልማት ህብረት steering ኮሚቴ አባላት ተገኝተዋል። የሀዲያ ዞን ሴቶችና ህጻናት መምሪያ ምክትል ኃላፊ ወይዘሮ አለም ፀሐይ ተሰማ የ2017 እቅድና አንደኛ ሩብ ዓመት አፈጻጸም ሪፖርት የቀረበ ሲሆን በሪፖርቱም ሴቶች በኢኮኖሚ፣ በጤናውና በግብርናው ዘርፍ ለማብቃት በርካታ ስራዎች መሰራታቸውና ስራ ሴቶችን ወደ ስራ በማስገባት፣ ሴቶችን ከተረጂነት ከማውጣት፣ ጎጂ ልማዳዊ ድርጊቶችን ከመከላከል፣ የሴቶች ህብረት በተለያዩ ዘርፎች በማሳተፍ አቅማቸውን ከማሳደግ አንጻር በርካታ ስራዎች መሰራታቸው በሪፖርቱ ተመላክቷል። በቀረበው እቅድና ሪፖርት ላይም ከተሳታፊዎች ሀሳብና አስተያየት የተሰጠ ሲሆን ሴቶች በአረንጓዴ አሻራ፣ በሌማት ትሩፋት በትኩረት ቢሰሩ ውጤት እንደሚገኝና ሴቶችን ከተረጂነት ለማላቀቅ የቁጠባ ስራዎችን በሁሉም መዋቅር መሰራት፣ ሴቶችን ከጎጂ ልማዳዊ ድርጊቶች መከላከል እንደሚገባ ከተሳታፊዎች ሀሳብና አስተያየት የቀረበ ሲሆን በቀረበው አስተያየትና ጥያቄ ላይ ማብራሪያ ተሰጥቷል። የሀዲያ ዞን ሴቶችና ህጻናት መምሪያ ኃላፊ ወይዘሮ ትሬዛ አለሙ እንደገለጹት የሴቶችን ተጠቃሚነት ከማረጋገጥ አንጻር የሁሉም ባለድርሻ አካላት ሴክተር ቅንጅት እንደሚፈልግና የሴቶች ተግባር የሁሉም ተግባር ስለሆነ ሁሉም በቅንጅት መስራት እንዳለበት ገልጸዋል።
የሴቶች ልማት ህብረት አሁን ባለው ነባራዊ ሁኔታ 11,772 የሴቶች ልማት ህብረት አለ። እንደ አጠቃላይ እንደ ዞናችን የሴቶችን ተጠቃሚነትና ተሳታፊነትን ከማረጋገጥ አንጻር የሁሉም ሴክተር፣ የሁሉም ባለድርሻ አካላት ሴክተር ቅንጅትን ይፈልጋል። የሴቶች ተግባር፣ የሴቶችና የህጻናት ማህበራት ተግባር የእኛ ብቻ ተግባር አይደለም። ሁሉም ሴክተር ላይ ያለ ተግባር ነው።
የሀዲያ ዞን ጤና መምሪያ ኃላፊ ዶክተር ደሳለኝ ሽጉጤ በበኩላቸው በ2016 እና በ2017 ዓ.ም. በጤናው ዘርፍ ሴቶችን ከማህጸን በር ጫፍ ካንሰር ልየታ በማድረግና በሽታን ከመከላከል አንጻር በርካታ ስራዎች መሰራታቸውን ተናግረው በቀጣይም በጤናው ዘርፍ በትኩረት ለመስራት እቅድ ተይዞ እየተሰራ መሆኑን ገልጸዋል።
ጡት ካንሰር ቀጥሎ እነዚህ የማህፀን በር ጫፍ ካንሰር ገዳይ ከመሆኑ አንጻር Screening እና early detection በሚደረግበት ሰዓት ላይ ለከፋ አደጋ በደም ስራ ተያይዞ ወደ ልብ፣ ወደ ሳምባ አካባቢ እንዳይሰራጭ ካንሰሩ የሚያደርግ ስለሆነ ይሄ አደረጃጀት በጣም ትልቅ ሞተር ነው ለእኛ ስራ ማለት ነው። ስለዚህ ተጠናክሮ ሊቀጥል የሚገባ ተግባር ነው። ልንደግፈው በየአቅጣጫው በያገኘንበት ልንደግፈው የሚገባ ነው እና ሌላውን ከማህፀን ውልቃት ጋር ተያይዞ UVD የሚባለው grade ሆኖ grading ተደርጎ እናቶች፣ ሴቶች ብዙ ግልጽ አድርጎ አይናገሩም። አሁን ግን ካለው ከዚህ አደረጃጀት ጋር ተያይዞ ምንም ሳትፈራ ለልማት ህብረቷ፣ ለአቅራቢያ ላለው ጤና ተቋም መጥተው በአደረጃጀት በኩል የመናገርና እነሱን ደግሞ አገልግሎትና operation service ኡ ነፃ ስለሆነ link የማድረግ service ኡ እየተሰራ ስለሆነ ከሌሎች ተግባራትም ጋር ተያይዞ እየተሰሩ ያሉ ስራዎች ሰፊ ናቸው። ለእናቶችና ለህፃናቶቹ ማረፊያ የሚሆን ስራም እንዳይበደል፣ ህፃናቶችም እንዳይበደሉ፣ እናትም ስራ መስራት እየፈለገች ከእርግዝናዋ ጋር ተያይዞ ወደ ኋላም እንዳትቀር ማረፊያ ክፍል በየሴክተሩ መዘጋጀት አለበት የሚል አንድ እቅድ አለን።
በዕለቱም የተገኙት የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ እንደገለጹት በከተማም ሆነ በገጠርም ሴቶች ህብረት እንዳለ አውቀው ተጠቃሚ እንዲሆኑ መስራት እንደሚገባ ገልጸው ሴቶች ቁጠባን ባህል አድርገው መስራት እንደሚገባና ለሌሎች የስራ እድል መፍጠር እንደሚሆንም ተናግረዋል።
ሁሉም ሴቶች በከተማም በገጠርም የልማት የሴቶች ህብረት መኖሩን አውቀው ተሳትፈው ተጠቃሚ እንዲሆኑ ማስቻል ስራ መስራት ብንችል ዝም ብሎ አየር ላይ እንዳይቀመጥ ማለት ነው። እቅድ ከታች ተነስቶ ወደ ላይ ይመጣል፣ ከላይ ወደ ታች ሊወርድ ይችላል። እቅዱን ራሱ ያውቁታል ወይ የሚለውን መስራት አለበት። በርካታ ገንዘብ ብንቆጥብ ለሌሎችም ስራ እድል ይሆናል። Revolve እያደረገ ስራ እድል ከተማም ገጠርም ስራ እድል ይሆናል። የእኛ እቅድ አፈጻጸም የቁጠባ ስናየው ትልቅ አይደለም፣ ብር ስለሌለ አይደለም። በእኛ ዞን ላይ ከታች እስከ ላይ ብር ስለሌለ አይደለም። ስለ ቁጠባ awareness በደንብ መስጠት ያስፈልጋል። ሰው መቆጠብ አለበት።
ሴቶች ለውጥ ለማምጣት ቅርብ መሆናቸውን ገልጸው ሁሉም በቅንጅትና በእቅድ መስራት እንደሚገባ ዋና አስተዳዳሪው ተናግረዋል። ለሴቶች የህብረት ስራዎች ሼዶችን በማዘጋጀት ሆነ የግብርና ቢሮም ተገቢውን አቅርቦት ማቅረብ እንደሚገባም ገልጸዋል።
ሼድ ማዘጋጀት የተጀመረው ሼድ በሆሳዕና ብቻ ሳይሆን በትንንሽ ከተሞች ራሱ ሼድ ተዘጋጅቶ ያላመረቱ ሰዎች ገዝተው የሚጠቀሙበት፣ እነሱ ገንዘብ የሚያገኙበት፣ system ኡ የሚጠናከርበት ለመስራት ንግድ እንትንንም ማቅረብ ትችላላችሁ። ንግዶች ለእነዚህ ሰዎች የፋብሪካ ውጤቶች፣ ዱቄት፣ ዘይት፣ እንደነ ሩዝ ከዩኒየኖቹ ጋር ተቀናጅታችሁ ወደዛ እዚህ ውስጥም ሴቶች እንዲደራጁ እንዲሰሩ ማድረግ ይቻላል።
በመጨረሻም የሀዲያ ዞን የሴቶችና ህጻናት መምሪያ የ2017 እቅድና ሪፖርት በአብላጫ ድምጽ ጸድቋል።
በሀዲያ ዞን በግብርና ኢንቨስትመንት ዘርፍ እየተሰሩ ያሉ ስራዎች በጥሩ ቁመና ላይ እንደሚገኙ የዞኑ ኢንቨስትመንት መምሪያ አስታወቀ። ምንትዋብ እያሱ ተጨማሪውን ይዛለች።
በሀዲያ ዞን በግብርና ኢንቨስትመንት ዘርፍ ተሰማርተው አመርቂ ውጤት እያስመዘገቡ ያሉ ባለሀብቶች እንዳሉ ይታወቃል። ከነዚህም መካከል በተለይም በግብርና ዘርፍ በሰብል እንዲሁም በጓሮ አትክልት በስፋት እየሰሩ ሲሆን ይህም አሁን ላይ በጥሩ ቁመና ላይ እንደሚገኝ በዘርፉ የተሰማሩ ባለሀብቶች ተናግረዋል።
200 ሄክታር ነው። Actually እስከ 130 ሄክታር እያለማ እንገኛለን። እንዳያችሁት ነው። በበርበሬ ሚጥሚጣ አለ፣ ቃሪያ፣ ሚጥሚጣ፣ ጥቅል ጎመን፣ ፓፓያም እንደሚታየው ነው። ሶስት አራተኛ ነገር ደግሞ ማንጎ እስከ 5000 ችግኝ ድረስ በችግኝ ላይ ነው ያለው። Next የሚዘራ ነው። ሁለተኛ ጥቁር ጎመን፣ ጥቅል ጎመን አለ። ጥቁር የሀበሻ ጎመን አለ። ላይ እንደምታዩት 30 ሄክታር አካባቢ ሽምብራ አለ፣ ኤክስፖርት የሚደረግ ማለት ነው። በሶስተኛና በአራተኛ ደረጃ በቦሎቄ አለ ኤክስፖርት የምናደርገው 65 ሄክታር አካባቢ፣ 20 ሄክታር ጤፍ፣ ነጭ ጤፍ አለ፣ ኩራ እንደዚህ እያለማ እንገኛለን። ሽምብራ ላይ አረም እያነሳ እንገኛለን። ቦሎቄም እያነሳን ውቂያም ወቅቱም ዝናብ ወቅት ስለሆነ እየተነሳ ነው ያለው። በቆሎም እንደምታዩት ነው። በቋሚ 18 እስከ 20 የሚሆን ቋሚ ሰራተኛ አለ ከሰራች ጋር እስከ ታች። የጆርናታ የቀን ሰራተኛ ደግሞ ወንድ አንድ 30 እስከ 200፣ 220 እስከ 250 በቀን ጆርናታ የሚሰሩ ሰራተኞች አሉ። የአካባቢ ለዚህ አካባቢ ማለት ነው። ደግሞ ከዚህ የተሻለ ከአካባቢ ማህበረሰቡ ጋር በበቆሎ ብዜትም ቦሎቄም በማባዛት የልምድ ያለንን ልምድ የማካፈልና ሀሳቡ አለ።
አክለውም ስራውን ከጀመሩ ጊዜ ጀምሮ ገበያ ከማረጋጋት ባለፈ ለብዙ ሰዎች የስራ እድል መፍጠር መቻላቸውን ገልጸዋል። በዘርፉ የተሰማሩ ባለሀብቶችም እየሰሩ ባለው ስራ የስራ እድል አግኝተው የሚሰሩት ሰዎችንም በስራው እድል ተጠቃሚ እንደሆኑም ተናግረዋል። በዞኑ ኢንቨስትመንትና ኢንዱስትሪ መምሪያ የጥናትና ፕሮሞሽን ቡድን መሪ አቶ ተማም ሙሳ በዞኑ የተለያዩ አካባቢዎች በግብርና መስክ የተሰማሩ ባለሀብቶች የሰሩት ስራ ጥሩ ቁመና ላይ እንዳለ ጠቅሰው ሌሎችን ተጠቃሚ የሚያደርግ ስራ መስራት እንደሚያስፈልግ ተናግረዋል።
ባለሀብቶቻችን በገባው ውልና ባቀረበው ፕሮጀክት ፕሮፖዛል እያለሙ ያለው ስራዎችን እንደ ዘንድሮ 2006 2007 ምርት ዘመን እየተጎበኘ ነው ያለነው። ካየነው 70% ጥሩ ነው የሚባል ድምዳሜ ደርሰን ነው ያለነው። ከዛ 30% ያላለሙ ባለሀብቶችም አሉ። እነዚህንም ደግሞ የኛ አላማ መሬት ባለሀብቶች በገባው ውልና በቀረበው ፕሮጀክት ፕሮፖዛል መሬት እንዲያለማ ነው መጀመሪያ የምናደርገው። ከዛ በኋላ ምክር አገልግሎት አለ። በዛ ላይም ካላለማ ባለሀብቶቻችን ሳያለሙ ሲቀሩ ምክር አገልግሎት ከሰጠን በኋላ መጀመሪያ ማስጠንቀቂያ ይጻፋል። ከዛ በኋላ መጨመሪያ ማስጠንቀቂያ ተጽፎ መሬቱ በገባው ውልና ባቀረበው ፕሮጀክት ፕሮፖዛል ካላለማ መሬቱ ወደ መሬት ባንክ እንዲገባ ነው የምናደርገው። ያ መጀመሪያ የኛው መሬት ባንክ እንዲገባ ሳይሆን ባለሀብቱ እንዲያበቃ፣ ስራ እድል ፈጠራ እንዲፈጥር፣ ቴክኖሎጂ ሽግግር እንዲያደርግ ነው የኛ አላማ። ስለዚህ በዚህ ልክ ስናይ እንደ ዞናችን አሁን ካጎበኘነው ካየነው ፕሮጀክቶች እንደኛ ግቤ ተፋሰስና ብላቴ ተፋሰስ ነው ያሉት ባለሀብቶቹ። በጣም low area ና ታች በጣም እንትን ቆላማ አካባቢ ነው ያሉ ባለሀብቶቻችን። ስለዚህ እነዚህ ባለሀብቶቻችን በቀረበው ፕሮጀክትና በገባው ውል መሰረት እንዲያለሙ follow up ማድረግ ነው፣ ክትትል ማድረግ ነው። ይህንን ክትትል ካደረገን በኋላ አንደኛ የገበያ access እንዲፈጥር ምክር አገልግሎት እንሰጠዋለን። ሁለተኛ ስራ እድል ፈጠራ እንዲያደርግ እናደርገዋለን። ሶስተኛ ቴክኖሎጂ ሽግግር እንዲያደርግ ነው የምንከተለው። ይህንንም ጠቅላላ አድርገን ደግሞ የ promotion ስራ በሀዲያ ዞን ይሄ ይሄ ያለ በመስኖ የሚሰራው ስራዎች፣ በዝናብ የሚሰራው ስራዎች ለይተን ባለሀብቶቻችን ራሳቸውንም ወደ ኪሳራ ውስጥ እንዳይገቡ manage አድርጎ ለስራ እድል ፈጠራ እንዲፈጥር፣ ቴክኖሎጂ ሽግግር እንዲያደርግ እነዚህንም ጭምር ካየን በኋላ የ promotion ስራ ባለሀብቶቻችን ደግሞ የሌላ ባለሀብቶች ከአገር ውስጥም ይሁን ከውጭ ሀገር መጥቶ በትንሽ መሬት ላይ ትልቅ ሀብትና ቴክኖሎጂ ሽግግር እንዲያደርግ፣ ገበያ ማረጋጋትና ምግብ ዋስትና እንዲያረጋግጥ ጭምር ነው እኛ እንደ ዞናችን ክትትል እያደረገን ያለ ነው።
በዞኑ ኢንቨስትመንትና ኢንዱስትሪ መምሪያ ኃላፊ አቶ ታምራት ሜጊሶ በበኩላቸው በወረዳው በኢንቨስትመንት ዘርፍ በርካታ ስራዎች እየተሰራ እንደሆነ አንስተው ይህንንም በተደረገው ጉብኝት ምርቱ ጥሩ ደረጃ ላይ እንዳለ ተናግረዋል።
በመስክ ካየነው አንጻር በተለይም በግብርና የተሰማሩት ባለሀብቶች በጥሩ ደረጃ አሉ። ጥሩ ስራም እየተሰራ ነው። አሁን ካየነው አንጻር ይሄ ሰዓት አዝመራ የሚሰበሰብበትና በተለይም በመስኖ የሚለማበት ወቅት ነው። አሁን ሁለት አይነት ይዘትን አይተናል። አንደኛ ወቅቱ የማሰባሰብ የዘር ማሰባሰብ ጊዜ ስለሆነ ዘሩ እየተሰበሰበ አይተናል። ሁለተኛ phase በበቆሎ ማሳ ላይ በመስኖ ተጠቅሞ የሚያለሙ ባለሀብቶችን አይተናል። በዛ ማሳ ላይ ያየናቸው ነገሮች በጣም በርካታና ደስ የሚሉ የሚያበረታቱ ነገሮች አሉ። አሁን ቆመን እያየን ያለንበት የሽምብራ ማሳ ነው። አጠቃላይ በብዙ ሄክታር የሚተመን ማሳ በሽምብራ ተሸፍኗል። ሁለተኛ በመስኖ በተጨማሪ በጓሮ አትክልት ሰፊ ማሳን አይተናል። ይሄ በጣም እጅግ የሚያበረታታ በቀላሉ አገሪቷን ለመለወጥ ምን ያህል አቅም እንዳለ የሚያሳዩ ነገሮች ስላሉ እጅግ ደስ የሚል ይዘት አለው ብዬ አስባለሁ።
ዘገባው የባልደረባችን ጌታቸው ሊረንሶ ነው።
የመንግስትን ሀብት በማጭበርበር ወንጀል ተጠርጥሮ በሕግ ጥላ ስር የነበሩት የሀዲያ ዞን የቀድሞ ፋይናንስ መምሪያ ኃላፊ በሕግ ቁጥጥር ስር ከነበሩበት እንዲያመልጡ ያደረጉ የሀዲያ ዞን ፖሊስ አባላት ላይ እርምጃ መውሰዱን የዞኑ ፖሊስ መምሪያ አስታወቀ። በዚህ ጉዳይ ላይ የዞኑ ፖሊስ አዛዥ ዋና ኢንስፔክተር ተሾመ ባቲሶ መግለጫ ሰጥተዋል። መግለጫውን ደግነት ላምቦሮ እንደሚከተለው ያቀርበዋል።
ሰሞኑ ሀዲያ ዞን ፖሊስ መምሪያ ላይ የመንግስትን ሀብት ያለ አግባብ በልቶ በሕግ ተጠርጥሮ ሀዲያ ዞን ፋይናንስ መምሪያ ኃላፊ የሆነው አቶ ጥላሁን ሞላ በሕግ ተጠርጥሮ ጥላ ውስጥ ከታሰረበት ህዳር 8 2000 17 ላይ የዕለቱ ተረኞች ፖሊስ አባላት ደግሞ ፈርሞ ነው የተረከቡት። የኛ ጥበቃ ስርዓት አሰራር አለ። በዚህ መሰረት ፈርሞ ከተረከቡ በኋላ እስረኛ ከጠፋ በኋላ ካዘጋዩ በኋላ ነው ለእኛ ሪፖርት የደረሰ። ወንጀል ድርጊት የሚፈጽሙ አካላት በሕግ ጥላ ውስጥ ከተቀመጠ በኋላ በሕግ አግባብ ነው መፈታት አለበት። የተሰጠውን ኃላፊነት በአግባቡ ባለመወጣታቸው የመንግስትን አደራውን በጎን በመተው አግባብነት በሌለበት ጥበቃውን በአግባቡ ጠብቆ ለሚመለከተው ተረካቢዎች ያለማስረከቡ፣ ተጠርጣሪ በምንም በምንም ምክንያት ከጣቢያ በመውጣቱ በሕግ ተጠያቂዎች ስለሆኑ እነዚህ ልጆች አጣርተን ወደ ሕግ እንዲቀርብ የማድረግ ስራዎች እየተሰራ መሆኑን፣ ማረሚያ ተቋም በጊዜ ቀጠሮ ተጠይቆ እነዚህ አባላት ወደ ማረሚያ ተቋም እንዲገቡ ሁኔታዎችን አመቻችተናል። በሚቀጥለውም ደግሞ በፖሊስ መተዳደሪያ ደንብም በእኛ መተዳደሪያ ደንብ እየተጠየቁ እንዳለው በሁለቱም ጎን ለጎን እየተጠየቁ እንደው ነው። ሌላኛው ደግሞ ተጠርጣሪ አቶ ጥላሁን ሞላ ሕግ በነጻነት እስከሚለቅ ድረስ የተሰጠውን ተልዕኮ ከሚመለከተው ከጸጥታ ወይም ከዚህ የጥበቃው ፖሊስ አካላት ጋር ፖሊስ አባላት ላይ እንዝላልነት እንኳን ቢኖር በሕግ አግባብ የሚጠይቁን የሕክምና እርዳታዎችም ሌሎችም ነገር ካለ በአግባቡ መጠየቅና በአግባቡ መውጣት መግባት ሲገባ አምልጦ ከሕግ የትም መሄድ የማይቻል ስለሆነ በሁሉም አካባቢ ላይ ለሚመለከተው አካላት ሁሉ አስታውቀናል። ጥብቅ የሆነ ክትትል ሁሉም አካባቢ ላይ እያደረገን ስለሆነ ከዚህ ሀገር አይደለም ከኢትዮጵያ አይደለም ሌላም ሀገራት እንኳን የሚሄድ ከሆነ በኢንተርፖል የሚመጣም ስለሆነ ከህግ አምልጦ የትም መሄድ መቆያት የማይቻል ስለሆነ ካለበት አካባቢ ወደ ህግ ቢቀርብ ደግሞ ህጉ የሚያደርገውን አስፈላጊ ይቅርታም ከሆነ ምሕረትም ከሆነ ተጠያቂነትም ከሆነ የሚያደርግ ስለሆነ የተጠርጣሪ ቤተሰብም ሆነ ሌሎች አካላትም ቢሆን ሰውየውን ለማዳን ከፈለገ ወደ ህግ ጥላ ውስጥ መምከር ነው፣ መልሶ መስጣት ነው፣ ማስረከብ ነው ለኛ።
ህብረተሰቡ ተላላፊ ከሆኑና ካልሆኑ በሽታዎች ራሱን እንዲጠብቅ የተሰራ መሆኑን የማዕከላዊ ኢትዮጵያ ክልል ጤና ቢሮ ምክትል ኃላፊ አቶ አሸናፊ ጴጥሮስ ተናገሩ። ነሆም ዮሐንስ ዝርዝሩን ይዟል።
የማዕከላዊ ኢትዮጵያ ክልል መንግስት ጤና ቢሮ የበሽታ መከላከልና ጤናን ማጎልበት ዳይሬክቶሬት የ2017 ዓ.ም የአንደኛ ሩብ ዓመት እቅድ ክንውን ግምገማ በሆሳዕና ከተማ አካሂዷል። መድረኩን በመክፈቻ ንግግር ያስጀመሩት የክልሉ ጤና ቢሮ ምክትል ኃላፊ አቶ አሸናፊ ጴጥሮስ የበሽታ መከላከልና ጤናን ማጎልበት በፖሊሲ ደረጃ እንደ አውሮፓውያን አቆጣጠር በ1994 በሀገራችን ተግባራዊ መደረግ መጀመሩን በማንሳት በዚህም በርካታ ውጤቶች መመዝገቡን አንስተዋል። የእናቶችንና የጨቅላ ህጻናትን ሞት መቀነስ የፖሊሲ ውጤት መሆኑን የጠቆሙት ምክትል ኃላፊው ይህ ብቻ በቂ ስላልሆነ ህብረተሰቡን በእውቀትና በክህሎት ተላላፊ ከሆኑና ካልሆኑ በሽታዎች ራሱን እንዲጠብቅ እየተሰራ እንደሚገኝም ተናግረዋል። አቶ አሸናፊ አክለውም ተላላፊ ባልሆኑ በሽታዎች በ2016 ዓ.ም ልዩ ትኩረት ተሰጥቶ መሰራቱን ጠቁመው የበሽታ መከላከልና ጤናን ማጎልበት ውጤታማ የሚሆነው ህብረተሰቡን ማዕከል ስናደርግ ነው ብለዋል። የጤና ስርዓቱን መሰረት ከማስያዝ አንጻር በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የተጀመረው የገጠር ኮሪደር ልማት ኢኒሼቲቭ በሽታ ለመከላከልና ጤናን ለማጎልበት ንጽህናን ከማስጠበቅ አንጻር ወሳኝ መሆኑን ተናግረዋል።
መጸዳዳት ነጻ የሆኑ ቀበሌ ከመፍጠር አኳያ የተጀመሩ ጠንካራ ስራዎች አሉ። እሱን ማሳደግ ያስፈልጋል። እዛው ሳለ ደግሞ የግልና የአካባቢ ንጽህና ከመጠበቅ በተሟላ መንገድ እንዲሄድ ከማድረግ፣ በዛ ሂደት ቀበሌን ሞዴል ከማድረግ፣ ያው self assessment ኦች ናቸው እስካሁን ተሰርተው ሪፖርት እየቀረቡ ያሉት። የወረዳን ሞዴል የማድረግ፣ ቤተሰብን ሞዴል የማድረግ ሁኔታ መስራት ይፈልጋል በትኩረት ማለት ነው። የወባን መከላከል ስራ ያው እዚህም የመጣችሁት እሱን ከመከላከል ስራ ነው የመጣችሁት። ስራው በተጠናከረ መንገድ እየተሰራ ነው፣ ግን ትርጉም ባለው መንገድ ከመቀነስ አኳያ እነዚህን ስራዎች ስንሰራ የ WHO building block ኦችን መሰረት አድርገን እነዚህ ስድስቱንም ማለት ነው። ይህንን ሊያረጋግጥ የሚችል ደግሞ የመረጃ ጋር ተያይዞ ያሉ ጉዳዮችን፣ ጉድለቶችን አርሞ እና ያሉ ጉዳዮችን ተነጋግሮ መሄድ ይፈልጋል ማለት ነው። እነዚህ ሁሉ ነገሮች በተለይ የበሽታ መከላከልና ጤናን የማጎልበት ስራችን ውጤታማ የሚሆነው ህብረተሰቡን ባለቤት ስናደርግ ነው። ህብረተሰቡ ባለቤት ባልሆነበት ሁኔታ ምንም ቢለፋ ውጤት በተፈለገ ልክ ሊመጣ የማይችል እንደሆነ ታሳቢ በማድረግ።
የዞንና ልዩ ወረዳዎች የጤና መምሪያ ጽሕፈት ቤት ኃላፊዎች፣ የበሽታ መከላከልና ልማት እቅድ አስተባባሪዎች በተገኙበት የ3 ወራት የክንውን ሪፖርት በክልሉ የበሽታ መከላከልና ጤናን ማጎልበት ዳይሬክቶሬት ዳይሬክተር አቶ ፍስሐ ለመንጎ የዞኖችና የልዩ ወረዳዎች ተላላፊ በሆኑና ባልሆኑ በሽታዎች የነበራቸው አፈጻጸም ሪፖርት ቀርቦ ተሳታፊዎች ተወያይተውበታል። በውይይቱም ዞኖችና ልዩ ወረዳዎች ደካማ አፈጻጸም በታየባቸው ዘርፎች እንደሚሰሩና ጥሩ አፈጻጸም በታየባቸው ዘርፎችም አጠናክረው እንደሚቀጥሉ ተናግረው በክልሉ ያለፉትን ወራት የወባ ስርጭትን ለመቆጣጠር የተደረጉ ክንውኖች በጎ እንደነበሩም አንስተዋል።